ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? የአገሬ ልጆች በያላችሁበት ሰላማችሁ ይብዛ። እኔ ዛሬም ተመልሼ ወደ እናንተ በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ይዤላችሁ የመጣሁት በወይን ቅጠል የሚሰራ የ rice አይነት ነው። በጣም ትወዱታላችሁ። ለየት ያለ ነገር ነው። የተለመደው በ Middle East አካባቢ ነው። በእኛ በኢትዮጵያውያን እኔ አላቅም፣ አሁን ይጠቀሙት ይሆናል። ከዚህ በፊት ግን እኔ አላቅም። ግን በጣም አሪፍ ነገር ነው። አብረን እየሰራን እንዴት እንደሆነ እናያለን። እኔ እንግዲህ እንደዚህ ተዘጋጅቶ የተቀመጠውን ነው ከአረቦች store የገዛሁት። እንደዚህ ለአንድ ጊዜ የሚሆን ያህል እየጠቀለሉ ነው እንደዚህ ጠርሙስ ውስጥ ነገር የሚያስቀምጡት። እኔ ዛሬም በትንሹ ነው መስራት የፈለኩትኝ። ይሄ እንደምታዩት የወይን ቅጠል ነው። አሁን ይሄንን አጥበዋለሁ ማለት ነው። እነሱ ለማስቀመጥ ሲሉ የተጠቀሙት ነገር ሊኖር ስለሚችል በደንብ አጥቤ መልሼ ይዤው እመጣለሁ። ቅጠሉ ይህንን ነው የሚመስለው። አጥቤ አምጥቼዋለሁ። እዚህ ጋር በበሬ ስጋና የተቀመመ rice አንድ ላይ አድርጌ ነው የተፈጨ ስጋ። ቀጥለን አንዳንድ ቅጠል እያደረግን እንደዚህ መጠቅለል ነው። Rice ኡን ቆንጆ አድርገን እንቀምማለን። የምንፈልገውን አይነት spices ተጠቅመን እንደምንፈልገው አድርገን ከፈለግን ስጋ ጨምረን፣ ካለበለዚያ ደግሞ rice ኡን ብቻ በተለያዩ ቅጠሎች እና spicy ጨምረን ቆንጆ አድርገን በ rice ኡን ብቻ መስራት እንችላለን ማለት ነው፣ ስጋ መጨመር ካልፈለግን። መጠቅለሉም በጣም አሪፍ ነው። ማሽንም አለ የሚጠቀልለው። እኔ ማሽኑን ላገኘው አልቻልኩኝም። ትንሽዬ ማሽን ናት፣ ግን በጣም ቀላል፣ በቃ በአጭር ሰዓት በጣም ብዙ ይጠቀልላል። እንደዚህ ቆንጆ አድርገን ጠበቅ አድርገን ነው መጠቅለል ያለብን። በኋላ ላይ rice ኡ ሲበስል እንዳይፈታ ቆንጆ አድርገን ጠበቅ አድርገን እንጠቀልለዋለን። በጣም አሪፍ ነገር ነው። እንደ አንድ አይነት የምግብ አይነት አድርገን ማቅረብ እንችላለን። ማንኛውም ሰው ሊወደው የሚችለው አይነት ምግብ ነው። ስራውም በጣም ቀላል ነው። ምናልባት እንደዚህ መጠቅለሉ time ሊወስድ ይችላል። ከዛ ውጭ ግን ሰርታችሁ ብትሞክሩት እርግጠኛ ነኝ ትወዱታላችሁ። እኔ እንግዲህ እንደዚህ አድርጌ ጠቅልየዋለሁ። እኔ ዛሬ በጣም አነስ አድርጌ ነው የምሰራው። የቀረውን ፍሪጅ ውስጥ አስቀምጠን መጠቀም እንችላለን። Still ውሃ ውስጥ ስለሆነ የሚቀመጠው አይበላሽም። Expired date አለው። ያ ቀኑ እስካላለፈ ድረስ ምንም አይሆንም ማለት ነው። አንዴ ገዝተን ብናስቀምጥ በተለያየ ጊዜ መጠቀም እንችላለን። እንደዚህ ጠቅልዬ ጨርሻለሁ። አንድ ቲማቲም ያስፈልገኛል። ቲማቲሙን እንደዚህ fresh tomato ፈቅፍቄ spice አድርገዋለሁ። እሱንም ጨው ጨምራለሁ። የምፈልጋቸውን ቅመሞች የ tomato sauce ውስጥ ጨምርና ጨው፣ black pepper የምትፈልጉትን ሁሉ መጨመር ትችላላችሁ። ድስቱ ከስር እንዳያርብን ሽንኩርት፣ የቲማቲም ነገር እንደዚህ ከስር እናደርግለታለን። ቀጥለን እያስተካከልን የጠቀለልነውን የወይን ቅጠል እዛ ውስጥ እናደርገዋለን። እነሱ በጣም በሚያምር መልኩ ነው ድስት ውስጥ የሚያደርጉት። Circle ነው የሚሰሩት። በጣም ነው የሚያምረው። እኔ ግን circle መስራቱን አልቻልኩበትም። የገበታ ቂቤ ያስፈልገናል። ነጭ ሽንኩርት ያስፈልጋል። ነጭ ሽንኩርት እንደዚህ ጨምራለሁ። እኔ እንደዚህ ትንሽ የገበታ ቂቤ ጨምራለሁኝ። የበግ ስጋ ወይ ደግሞ የበሬ ስጋም ቢሆን ትንሽ ጮማ ነገር ያለው ስጋ ከላይ ካደረግንበት በጣም ልዩ የሆነ ምግብ ነው የሚሆነው። ቀጥለን እንደዚህ ሳህን ነገር ከላይ ውስጡ እናደርጋለን። ምክንያቱም በኋላ ላይ እንዳይፈታ፣ የጠቀለልነው እንዳይፈታ ይረዳል። ሶሱን ጨምሬያለሁ። ከዛ ቀስ ብለን ቀስ ባለ እሳት ነው የምናበስለው። ጊዜ ይወስዳል። ቢያንስ አንድ ሰዓት ነገር ይወስዳል። የኔ እንደዚህ በስሏል ማለት ነው። Almost ከአንድ ሰዓት በኋላ። አሁን ደግሞ እቃ ላይ አድርገን እናየዋለን። በጣም የሚገርም ሽታ ነው ያለው፣ ደስ የሚል። አሁን ሳህኗን እናነሳታለን። ስንገለብጠው እንደዚህ የሚያምር አይነት ነው የሚሆነው። በተለይ በዛ አድርገን ሰርተን ከሆነ እቃ ላይ አድርገን ስናቀርበው በጣም ነው የሚያምረው። የኔ እንግዲህ በትንሽ ነው የሰራሁት። እንደዚህ የሚያምር አይነት ሆኗል። ሰርታችሁ ብትሞክሩት በጣም ደስ ይለኛል። ትወዱታላችሁ። ለየት ያለ ነገር ነው። እኛ ብዙ ጊዜ እንደዚህ አይነት ነገር አንሰራም። ይህንን ይመስላል እንግዲህ ከበሰለ በኋላ። ትንሽ yogurt አድርገን መጠቀም እንችላለን። Yogurt ነገር፣ የሆነ ወተት ነገር መጠቀም የማይችል ሰው ትንሽ olive oil ላዩ ላይ አድርጎ መጠቀም ይችላል። በጣም የሚገርም taste ነው ያለው። ትወዱታላችሁ፣ ሞክሩት። እኔ እንደዚህ ሰርቼ ጨርሻለሁ። የዛሬው ስራዬ ይህንን ይመስል ነበር። እስከ መጨረሻው አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። እንደ እግዚአብሔር ፈቃድ በሌላ ስራ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ።